ውሳኔ። ፍርድ ቤቱ የግራ ቀኙ ክርክር ሲሰማ ቆይቶ ሰኔ 7 ቀን በዋለው መደበኛ ችሎት ተከሳሽ አቶ ሙሉቀን በኃይሉ የ17 ዓመት ታዳጊ የሆነችዋን ወይዘሪት ጸጋ በዛብህ በመጥለፍ ወንጀል በቀረበበት ክስ ጥፋተኛ ነው ሲል በይኗል። በኢትዮጵያ የወንጀል መቅጫ ሕግ አንቀጽ 587/2 መሰረት አንደኛ ተከሳሽ አቶ ሙሉቀን በኃይሉ የ10 ዓመት ጽኑ እስራት ተፈርዶበታል።
በጣም ደስ ያለኝ። እንኳን ደስ አለሽ።
ስላደረክልኝ ነገር በሙሉ አመሰግናለሁ። እሺ።
ምንም ማለት አይደለም።
አያቴ፣ ፀጉርሽን ልስራሽ?
ማ አንቺ ነሽ ሰሪዋ? መጎዝጎዙን ታውቂበታለሽ።
እኔ እኮ ራሴን መስራት ነው እንጂ የሚያቅተኝ እኮ ሌላ ሰውማ እሰራለሁ።
ኧረ ተይኝ እናት። አረጀውኝ እንጂ መጫወቻ ሆንኩ መሰለሽ እንዴ? ልብሽ ትልቅ ነው። ዞር በይ ከትከሻዬ ላይ።
አዎ አያቴ፣ ትልቅ እኮ ነው።
ዞር በይ። አንድ በአንድ ብንቆርስ እኩያሽ ያደረግሽኝ ይሄ ነበር የቀረሽ። በይ ካናቴ ላይ ውረጂ።
ጸጋ ጸጋ፣ እርሳ ቢሮ ትፈልጊያለሽ?
እኔ?
አዎ አንቺ። አይ ጥራ ብቻ ነው የተባልኩት።
የዋዛ አይደለሽም።
ቆንጆ ነው አያቴ።
ሸጋ ነው እውነትም። ቅመም አሳረፍሽኝ አይደለም እንዴ? መዓዛ ለካ ወድ አይደለም ልጄ። ወየ ጉድ! በግድ ሰው እንዲወድሽ ታደርጊያለሽ።
ቅባቱን እና ቶሌ ላድርግልህ ራስ እንዲያደርጉት።
እሰይ የእጅሽ መጣፈጥ ቁርጥማት አይንካሽ ልጄ።
አሜን አያቴ።
ቅመም ቅመምዬ፣ እየረፈደ ነው። ግቢ ተዘጋጅ፣ እንሂድ።
ልትሄዱ ነው?
አዎ እማዬ።
እሺ በቃ እጄን ታጥቤ አያቴ፣ ከአዲስ አበባ ምን ላምጣልሽ?
እዛው ነው የምኖረው። ሚጥሚጣ ገዝታችሁ ስትመለሱ እኔም ወደ ቤት ያጭ።
ፀጉርሽን ማን ሰራሽ?
እቺ አንቺ ጉድ!
ኧረ በጣም ቆንጆ ነው።
ወደድሽ?
በጣም።
ተስፋሻ።
አይ እማዬ።
በቃ ተነሳችሁ?
አዎ።
ይቅናችሁ፣ በሰላም ተመለሱ።
አሜን።
አንተ እዚህ ምን ትሰራለህ?
አንቺ ምን እየሰራሽ ነው?
እኔማ ጠርቼ ነው።
እኔም ርዕሰ መምህሯ ትፈልጋለች ተብዬ እኮ ነው። ለምን ተፈለገን ታውቂያለሽ እንዴ?
እኔ ምንም አላውቅም።
እኔ የምለው እኔ በሌለው ሰዓት ሚኒ ሚዲያ የሆነ መጥፎ ነገር ምናምን አልተናገርሽም አይደለ?
እኔ? ኧረ እኔ ምንም አልተናገርኩም።
እሱ ካልሆነ
መጣች።
መጣች።
አንተ አለ እንዴ መጣች አልከው?
አንቺ መጣች ስትይኝ ነው።
በር ውስጥ ላይ መጣች ወይ ነው ያልኩህ።
አለ በቃ በአንዱ ችግር ውስጥ ነው ማለት ነው።
እናንተ ምን አጥፍቼ ነው የጠራሁትኝ?
በሀገር የመጣ ነው እባክሽ።
ሁላችሁ መታችኋል? ጥሩ፣ ወደ ውስጥ ግቡ። ከየኛ የትምህርት ቤት ማህበረሰብ የተበረከተላችሁ ስጦታ ነው። ክፈቱት። ሚኒ ሚዲያው ላይ ያመጣችሁት ለውጥ በጣም የሚያስደስት ነው። ወደ ፖድካስት ማሳደጋችሁና ለትምህርት ቤቱ ማህበረሰብ ተጽዕኖ ፈጣሪ ድምፅ በመሆናችሁ ኮርተናል። እናመሰግናለን ለማለት ነው። ሌላው ኃይሌ ማትሪክ ተፈትነ በመጨረስ ሚኒ ሚዲያ ላይ ያለብህን ኃላፊነት የሚተካ ሰው መፈለግ አለብህ። ግን የያዝነው የትምህርት ዘመን እስከሚያልቅ ድረስ እየመጣህ ማገዝ ትችላለህ።
አመሰግናለሁ በጣም። ለሚኒ ሚዲያው ጸጋ አለች፣ እሷን በጣም እተማመንባታለሁ። ጨርሰናል?
አዎ ጨርሳችኋል፣ መሄድ ትችላላችሁ። ምንም አይደል። እሺ።
ሰላም ውድ የኛ ትምህርት ቤት ተማሪዎችና መምህራን፣ የኛዎች ነን፣ ተመልሰናል።
ዛሬ ከኛ ጋር ጥሩ ጊዜ ይኖራችኋል። ኃይሌ፣ ጸጋ እንዲሁም ከቴክኒክ አጋዣችን ጋር አለም ጋር ነን። ዛሬ እንግዳ ይዘንላችሁ መተናል። ሳባ አበራ። ሳብዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሳባ የትምህርት ቤታችን መጽሔት አዘጋጅ።
ገና ከ elementary ጀምሮ እንዴት መጽሔት ማዘጋጀት እንደጀመረችና እንዲሁም ደግሞ የዚህን ወር እትም መልእክት ትነግረናለች፣ ታዋይናለች።
በነገራችን ላይ ይህ ስድስተኛ እትም ነው አይደል?
Wow! ስድስተኛ እትም በጣም የሚገርም ነው። አንበሲት አንበሲት በላት፣ በእውነት አንበሲት በጣም የሚገርም ነው። አብራችሁን ቆዩ። በማህበራዊ ሚዲያ የቀጥታ ስርጭት እንገኛለን። አነጋግሩን፣ ውደዱን፣ አብራችሁን ቆዩ።
ለእኔም ላንቺም ለእኛ አብሮነት አለው ትርጉም ጓደኝነት።
ቆይ አንዴ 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 ቢኒዬ፣ እኛ እየዘፈንን አንተ ለዳንስ የሚያስፈልግህን ቦታ እንዳንወስድብህ ተጠንቀቅ። ምን እናድርግ መሰለህ? እሺ እኔ እየዘፈንኩ ወደዚህ ስመጣ አንተ ደግሞ በተቃራኒ side ትመጣለህ።
እሺ በቃ እንጀምረውና ቀስ እያልን እናዋህደዋለን።
በቃ እሺ።
1 2 3።
ሂድ ወደዛ ነገር።
ለእኔም ላንቺም ለእኛ አብሮነት አለው ትርጉም ጓደኝነት።
እስኪ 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 እስኪ
እኔም ሆነ ቤተሰቦች በቂ ግንዛቤ አልነበረንም ነበረ። በሰዓቱ ደግሞ እናቴ በጣም ታማ ነበረ። ከዛ የማህፀን በር ካንሰር ይሆናል ተብሎ በጣም ፈርተን ነበረ። እኔም በጣም ተጨንቄ ነበር። በኋላ ግን ደግነቱ እንደተፈራው በሽታው የማህፀን በር ካንሰር ሆኖ አልተገኘም። በትምህርት ቤታችን እድሜያቸው ከ9 እስከ 14 ዓመት ያሉ ሴቶች የማህፀን በር ካንሰር መከላከያ ክትባት እየተሰጣቸው መሆኑን ሳውቅ እቤት ሄጄ ነገርኳቸው። መጀመሪያ ላይ ማንም ፈቃደኛ አልነበረም ቤተሰቦቼ። ከዛ በኋላ ግን እነሱን ለማሳመን ስል የክትባቱን ጠቀሜታ ለማወቅ የተለያዩ መረጃዎችን ማንበብ ጀመርኩ፣ ማሰባሰብ ጀመርኩ። ከዛ በኋላ እሱ ደግሞ የመጀመሪያ መጽሔት የሆነ ማለት ነው።
እሺ እንቀጥል። 1 2 3።
ጥያቄዎች ካሉ እኮ ባለሙያዎችን ማዋራት ይቻላል። እኔ እንደዛ ነበር ያደረግኩትኝ። ክትባቱ ምን ይጠቅመኛል የሚለውን ባለሙያዎችን ጠየቅኩ።
ከዛ በኋላ ሳድግ ህይወቴን ሊያሳጣኝ ከሚችል ቫይረስ እንደሚጠብቀኝ ስረዳ በ14 ዓመቴ ተከተብኩ። አሁን ከኔም አልፌ እህቶቼን አስተምራለሁ።
እማዬ፣
አቤት።
ሳባ የተከተበችው ክትባት ባለፈው እኛ ቤት መጥተው እንደነገሩሽ አይነት ነው?
አዎ፣ የማህፀን በር ካንሰር መከላከያ ክትባት ይባላል። ከዚህ እንደተመለስን በቀጥታ ጤና ጣቢያ ወስድሽና አንቺን ማስከትብሻለሁ። እሺ? ትፈሪያለሽ እንዴ?
አንቺ ካለሽማ አልፈራም።
ጎበዝ የኔ ጀግና።
ወይዘሮ ማዛ።
አቤት። ቅመሜ፣ የኔ እናት፣ ዳኛው ያሉት ሰማሽ? ያሉት ገብቶሻል?
አዎ፣ የአንቺ ብቻ ልጅ ነኝ።
ታዲያስ የኔ ብቻ። አይዞሽ ቅመምዬ፣ በቃ በቃ እኮ ዓይንሽን ግለጭ ግለጭ።
በቃ።
ጎበዝ ነሽ። እጅሽ ላይ ህመም ከተሰማሽ ሌላም ለምሳሌ ቀለል ያለ ራስ ምታት፣ ትኩሳት ቢኖረው በህመም ማስታገሻ የሚስተካከል ነው። እሺ፣ ከአንድ ቀን የሚያልፍ አይደለም።
አድማጭ ተመልካቾቻችን፣ በሳባ አዲሱ መጽሔት እትም ላይ አሻና አህመድ ሰፊ ትኩረት አግኝተዋል። ታስታውሳላችሁ? አሻና አህመድ ማለት እኔ በተጠለፍኩበት ሰዓት የረዱኝና ከለላ የሰጡኝ ባልና ሚስቶች ናቸው ብዬ ባለፈው ቃለ መጠይቅ አድርጌላቸው ነበር። መጽሔትሽና አሻ ላይ ትኩረት ለማድረግ ለምን ፈለገ?
አሻና አህመድ የመጀመሪያ ልጃቸውን ሲወልዱ ስለ ህጻናት ክትባት ምንም አያውቁም ነበረ። ልጃቸውም ያመለጠው ክትባት ነበር። በኋላ ግን ክትባት ያለማግኘትን ጉዳት አውቀው ልጃቸውን ተከታትለው ክትባት ያስከትባሉ። ደግሞ አህመድ በልጁ ጤና ላይ ከአሻ እኩል ኃላፊነት መውሰድ አርአያ ስለሆነ ነው የመጽሔቴ እንግዳ ያደረጓቸው።
Wow! እንግዲህ የሳባን መጽሔት አንብቡ። ሳባ፣ በጣም ነው የምናመሰግነው በእውነት። ዴቭ ተንጋዷል ባንተ በኩል እንዲህ።
ልጆች እንዴት ናችሁ? አይ እንዴት እንዴት እየሄደላችሁ ነው?
በቃ
ጨርሰናል።
አልቋል፣ ጨርሰናል።
እየመጡ ነው።
Teacher ስለመጣሽ ደስ ብሎኛል።
እኔም ደስ ብሎኛል። በቃ መልካም እድል ይሁንላችሁ። መልካም ጊዜ።
እናመሰግናለን።
ኧረ ዴቭ።
ናና ራስ ስቀለው ስፈልግ ይሻላል።
እስከዛ ድረስ ቢኒ፣ እሺ፣ ይህንን ነገር ማንሳት እስኪ።
እማዬ አትመጣም እንዴ ዛሬ? ሰው ሁሉ እኮ እየመጣ ነው። ልትቀር?
አንቺ ልጅቷ እኮ ቅመም ነች። አንዴ ለኮስ ማድረግ እኮ ነው። ከዛ በኋላ ሀገር ነው የምትፈጀው። ደግሞ አስጠንቅቄ ነው የነገርኳት። እማዬ እምቢ ብትላት ራሱ እሷ ይዛ ትመጣለች። አይዞሽ እመኚኝ። እኔ በቃ ወደ ስራ።
በቃ እዚህ ደግሞ ትመጪና
እንዴ እማዬ፣ እኔ እኮ እዚህ ትምህርት ቤት መጥቼ አውቃለሁ።
ወይ። አውቃለሁ የኔ ቆንጆ። ወደፊት ደግሞ እህትና ወንድምሽ የተማሩበት ትምህርት ቤት አንቺ መጥተሽ ትማሪያለሽ።
የእውነት?
እውነት።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ በጣም። ትርኢታችንን እንግዲህ ለመከታተል አክብራችሁን እዚህ ስለተገኛችሁ በእውነት ከልብ እናመሰግናለን። እንወዳችኋለን። ወላጆች፣ መምህራን እንዲሁም ደግሞ ተማሪዎች በድጋሚ እንኳን ደህና መጣችሁ። ከዚህ በመቀጠል ወደ መድረክ አንድ ሰው ከመካከላችን እጋብዛለሁ። መምህርት ህይወት። መምህርት ህይወት ወደ መድረክ። የኛ ባንድ እንግዲህ ከምስረታው ጀምሮ በከባዱም ጊዜ በጥሩም ጊዜ ከጎናችን የነበረች፣ የምታበረታን፣ የምታጠነክረን፣ እንዳንበተን ከጎናችን ሆና አለሁላችሁ ስትለን የነበረች ድንቅ መምህርታችን ናት። እባካችሁ ከልባችሁ ታመስግኑልኝ።
ይህ ዝግጅት እንግዲህ ለመምህርት ህይወት ያለንን ፍቅርና አክብሮት ታሳቢነት በማድረግ የተዘጋጀ ፕሮግራም ነው። መምህርት ህይወት በእውነት ከልባችን እንወድሻለን፣ እናከብርሻለን። መምህርታችን ስለነበርሽም ስለሆንሽም ደግሞ እድለኞች ነን። እንዴ ወዴት ነው teacher ዬ? መምህርት ህይወት እንግዲህ የተሰማትን በውስጡ ያለውን ነገር የተወሰነ ነገር ትለናለች። መምህርታችን።
በእውነቱ የተሰማኝን ስሜት ለመግለጽ እኔ ቃላት የሉኝም። እናንተ በማስተማሪ እኔ ራሱ እድለኛ ነኝ። በጣም ጥሩ ተማሪዎች የነበራችሁ ትናፍቁኛላችሁ። ግን መለያየት ግድ ስለሆነ እንለያያለን። መልካም ሁሉ እንደሚያጋጥማችሁ እኔ እርግጠኛ ነኝ። በጣም ስለሰጣችሁኝ ማስታወሻ አመሰግናለሁ። እወዳችኋለሁ ሁላችሁንም።
መምህርት ህይወት እንወድሻለን፣ እናከብርሻለን። ከዚህ በመቀጠል ደግሞ የ12ኛ ክፍል ተመራቂ ተማሪዎች ወደ መድረክ። እንዴ ለተፈታኞች እንዴ ሞቅ ነው እንጂ።
Yes.
I'm gonna miss you, brother. I'm gonna miss you, brother. ምንም ሁኔታ አለን ደስ የሚል ትዝታ ክፉ Bye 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 እስክንተያይ ደስ ይላል ደስ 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 ይላል ደስ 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 እ እ እ እ አ ለእኛ ያስደስታል ጓደኛ ለእኔም ላንተም ለእኛ ያስደስታል። አንድ ሁለት ሶስት።
ዛሬም ነገም አይረሳ አለን ታሪክ የሚወሳ ለእኔም ላንቺም ለኛ አብሮነት አለው ትርጉም ጓደኝነት። ላንለያይ ተሳስረናል፣ በአንድ ፍቅር ተገምደናል። አለን ዛሬም በአንድነት ደስ የሚያሰኝ ጓደኝነት። ደስ ደስ ይላል ደስ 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 ይላል ደስ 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 ይላል ደስ ደስ የኛ ጓደኝነት።
ስለ ማህፀን በር ካንሰር መከላከያ ክትባት ትክክለኛው መረጃ የቱ ነው? ሀ ክትባቱ human papilloma virus ወይም HPV በሚባለው ቫይረስ አማካኝነት በሴቶች በመራቢያ አካላት ላይ የሚከሰተውን የማህፀን በር ካንሰር ይከላከላል። ለ እድሜያቸው ከ9 እስከ 14 ለሆኑ ታዳጊ ሴቶች በሁሉም የአገሪቱ ክፍሎች ባሉ ትምህርት ቤቶች፣ የጤና ተቋማትና በጊዜያዊ የክትባት መስጫ ጣቢያዎች ውስጥ ይሰጣል። ሐመሩ ሐ ሁሉም መልስ ናቸው። ሀሳባችሁን በአጭር የጽሁፍ መልእክት 6013 ላይ ወይም በፌስቡክ ገጻችን ያጋሩን።